ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
እንደምን ሰነበታችሁ የተወደዳችሁና የተከበራችሁ ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ የማህበረ ቅዱሳን ብሮድካስት አገልግሎት ተቋም እየተዘጋጀ የሚቀርብላችሁ ሳምንታዊ መርሃ ግብራችን ነው። እንግዲህ ቀደም ባሉት ሰዓት በትግርኛና በአፋር ኦሮሞ ሲቀርቡልን የነበሩትን መርሃ ግብር ተከታትለን አሁን የአማርኛው ሰዓት ላይ ደርሰናል።
የተወደዳችሁ ተመልካቾቻችን እንግዲህ የአማርኛ ቋንቋ የሚተላለፍበት ሰዓት ላይ ነው የምንገኘው። በዚህ አየር ሰዓት ላይ እስከ መጨረሻው ድረስ አብራችሁ እንድትቆዩ በእግዚአብሔር ስም እንጠይቃለን። የዛሬ መርሃ ግብሮቻችንን ቅኝቱ ላይ እንድትመለከቱ ጋብዛለሁ። በዛሬ መርሃ ግብራችን
እኮ ለማንም ሰው እንዲህ ሲሉ አልሰማናቸው። መጽሐፍ ቅዱስ አንብበነዋል። ወደኋላ ሄደን አንድም መልአክ ቆሞ ጸጋን የተሞላ ሆይ ደስ ይበል ብሎ ለማንም ሰው ተናግሮ አያውቅም። ቀጥታ ወደ ጉዳዩ ነው የሚገቡት መላእክት። አትፍራ ነው የሚሉት። ገብርኤል ግን በእመቤታችን ፊት ምስጋና አቀረበ። አንቺ ከሴቶች ተለይተሽ ምን ያልሽ ነሽ?
ክብረ በዓል ከኛ አካባቢ አሁን ከዚህ ከኢትዮጵያ ከምናውቀው ለየት የሚያደርገው ምንድን ነው? ምእመናኑ ተጉዘው ሄደው ነው ሩቅ መንገድ፣ ለምሳሌ ያህል በመኪና 8 ሰዓት ድረስ ተጉዘው ሄደው ነው ክብረ በዓል የሚያከብሩት። ህዝቡን ደግሞ ልክ እንደ አብነት ተማሪ ቀለሙን እንዲያውቀው ማህበር ቀለም እያሰማው በጽሁፍም ደረጃ እያመለከትኩ ጭምር በእጃቸው ይዘው እንዲከታተሉ፣ እኛ ማህሌት ስንቆም ዝም ብለው እንዳይቆሙ ያንን እያዩ እንዲከታተሉ እያደረኩኝ አገልግሎቱን ጀምሬያለሁ ማለት ነው።
በትርምስ ሌላ ጥፋት እንዳይጠፋ ቅዱስ ዮሐንስ አፈወርቅ መጀመሪያ ያደረገው ህዝቡ ከገባበት ፍርሃት፣ ህዝቡ ከገባበት ተስፋ መቁረጥ እንዲወጣ ተስፋውን የሚያለመልሙ ፍርሃቱን የሚያስወግዱለት ትምህርቶችን ማስተማር ነው የጀመረው ማለት ነው። ዳግም ቀውስ እንዳይከሰት
በገነት የተቋረጠው ቅዳሴ ከመላእክት ጋራ ተጀመረ። ያ ተጀመረና አሁን የአዲስ ኪዳኗ ቤተክርስቲያን ይህን ቅዳሴ ከመላእክት ጋራ አብራ ትቀድሰዋል።
ውድ ተመልካቾቻችን የዛሬ መርሃ ግብሮቻችንን ቅኝቱ ላይ የተመለከታችኋቸውን ይመስላሉ። እስከ መርሃ ግብሮቻችን ፍጻሜ ድረስ አብራችሁ እንድትቆዩ በእግዚአብሔር ስም እንጠይቃለን። በተለያየ አጋጣሚ ሆናችሁ መርሃ ግብሮቻችን ለምትከታተሉ ሁሉ ምስጋናችን በብሮድካስት ክፍላችን ስም ይደርሳችሁ። በዚሁ አጋጣሚ እንኳን ለጾመ ፍልሰታ በሰላም አደረሳችሁ ማለት ይጠበቅብናል።
እውነት ነው።
የእመቤታችን ጾም ከፊታችን እንግዲህ 2 ቀን ብቻ ነው የቀረው። ዛሬ 28 ነው። 29፣ 31 ሆኖ ጾም ይገባል ማለት ነው። እንግዲህ ይሄ ጾም ደግሞ ትልቅ በረከት የምናገኝበት፣ ብዙ አበው ሊቃውንት በሱባኤ የሚያሳልፉበት፣ በተለይ ደግሞ እጅግ የምናፍቀውና የምንወደው የውዳሴ ማርያምና የቅዳሴ ማርያም ትርጓሜ የሚተረጎምበት ጊዜ ነው። የተወዳጁ ተመልካቾቻችን እንኳን አደረሳችሁ። ለምንባረክበት፣ ለምንቀደስበት፣ ረዳታችን ለሆነችው ሁልጊዜ ለምታማልደን፣ በጭንቅ ለምትደርስልን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለወላዲተ አምላክ ጾመ ፍልሰታ እንኳን በሰላም አደረሳችሁ ብለናል።
እንግዲህ ወደ መጀመሪያው መርሃ ግብራችን እንለፍ።
መልካም። እንግዲህ የመጀመሪያው መርሃ ግብራችን አውደ ስብከት ነው። በዛሬው መርሃ ግብራችን እነሆኝ እኔ ጌታ ባሪያህ እንደ ቃልህ ይደረግልኝ፣ የሉቃስ ወንጌል ምዕራፍ 1 ከቁጥር 38። ይህ የእናታችን የቅድስት ድንግል ማርያም ትህትና የተገለጠበት ትልቁ የመጽሐፍ ክፍላችን ነው። ይህንን አስመልክቶ መምህራችን ዲያቆን ሄኖክ ኃይሌ ሰፋ ያለ ትምህርት ይሰጡናል። ትምህርቱን ተከታትለን እንመለስ።
ለሚያስተምሩን ለመምህራችን ተናጋሪ አንደበት፣ ለእኛ ደግሞ ለምንሰማው ሰሚ ጆሮ፣ አስተዋይ ልቦና ለሁላችን ያድለን።
አሜን።
ወደ መርሃ ግብሩ እናልፋለን።